ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ከትንሽ ጊዜ በኋላ ደግሞ ወደ ማርያም ደግሞ መጣ። እንደዛ ነው የሚሆነው። ይመጣል ወደ አንተ ደግሞ። ክብር ሁሉ ለጌታ ይሁን። እግዚአብሔር የተባረከ ይሁን። ቆመን እስቲ ጌታን እናመሰግናለን። እስቲ ጌታ ስሙ የተባረከና የተመሰገነ ይሁን። እግዚአብሔር መልካም አባት ነው። ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር ፊት መቀመጥ እንዴት ድንቅ ነው! በሰማይ አምላክ፣ በሁሉ ፈጣሪ፣ በሁሉ ገዢ፣ ነፍሳችንን በስጋችን ውስጥ በሚጠብቀው፣ ይህን ሁሉ ዘመን ስንኖር በጠበቀው ጌታ ፊት መቆም፣ ከሱ ጋር መነጋገር፣ ከሱ መስማት፣ ሃሌሉያ፣ እንዴት ድንቅ ነው! ስምህ ይባረክ አምላካችን ሆይ። ስምህ የተመሰገነ የሆነ፣ ስምህ የተከበረ የሆነ፣ ያንተ መሆን ድንቅ ነው ጌታ ሆይ። ስምህ ይቀደስ፣ ስምህ ይባረክ፣ ስምህ ይከበር። በዙፋን ያለ ሆይ፣ በእኛ ላይ ያደርክ ሆይ፣ ከፍ እናደርግሃለን። ለታላቁ ስምህ ክብር ይሁን። በዚህ ሳምንት በምድር ዙሪያ ብዙ ነገር ሆነዋል። እኛ ጋር ደስታ ነው የሆነ፣ እኛ ጋር ክብር ነው የሆነ፣ እኛ ጋር ጥበቃ ነው የሆነው። ስምህ የተባረከና የተመሰገነ የሆነ እናከብረሃለን፣ እናደንቅሃለን። በእኛ ላይ ስለምትጨምራቸው ሰዎች ክብር ለአንተ ይሁን። ሃሌሉያ። ሞገስ በፊት ስላገኘን እናመሰግንሃለን። ስለ ነጋ ቤተሰብ ስምህ ይባረክ። ጌታ ሆይ ስምህ ይባረክ። ስለ ዮናስ ቤተሰብ እናመሰግንሃለን፣ እናመሰግንሃለን። ቸር ነህና ምሕረትህ ለዘላለም ነውና ከዘላለም እስከ ለዘላለም ክብር ላንተ የሆነ አባት ሆይ እንወድሃለን፣ እንወድሃለን፣ ኧረ እኛ እንወድሃለን። አንተ ድንቅ አምላክ ስለሆንክ እንወድሃለን። አባት ሆይ ሰማይ ስለተከፈተ እንወድሃለን። ከእኛ ጋር እየተነጋገርክ ስለሆነ እናመሰግንሃለን፣ እንገዛልሃለን፣ እናመልክሃለን። በእኛ ላይ ልትጨምር ስላለው ነገር ክብር ላንተ የሆነ፣ ክብር ላንተ የሆነ። ስለ ድምፅ፣ ስለ መንፈስ፣ ስለ ስራ፣ ስለ ቃል፣ ስለ አደራረግ ክብሩን አንተ ውሰድ። ሰበሃላ ሀዲያና አንቶ ሶክሬቢችን ኢንተላባ ሳያሃላባ ኤሰክሬቬቼን አንቲያ አላባ ኤለካቲራ ማክሪቫ አጂያ ሃላባ ክሪፓ ሶካ ሽካሃዲያ ሀነማ ሩሲ ፓቲ ኢሼነማ አይግሉፓ ሴክራ አለማ ኢነማላሃንዲያ። Antichrist በክርስቶስም የተወጋ ይሆን። በኢየሱስም የተወጋ ይሆን። በኢየሱስም የዲያብሎስ መንግስት የፈረሰ ይሆን። ከሩቅም ከቅርብም የፈረሰ ይሆን። በኢየሱስም የፈረሰ ይሆን። ዲያብሎስና ስራው የተወጋ ይሆን። ኃይሉ የተመታ ይሆን። የተጫነው ቀንበር፣ በሰው ላይ ያደረገው ቀንበር አሁን በኢየሱስም የተሰበረ ይሆን። ቀንበር የተሰበረ ይሆን። የአስጨናቂው ዘንግ ይሰበር። ማሲካ አላባ ሶሮላቦ ኤላማሶ ከበሮዲ ሸና አንቲ አይዱላ ሀዲ ሰካላ ዱላባ ኤረመጂና አላማንታ ሱካ ሀረዲ ሸነኬት ኢነማ ሶፋ ጂያ ሀፓሂያ አይክሮባ ሲካ አዲ ኤለማ ሶንዶ ኦመጋል ሀዲያ። ወደ ሙላታችን እንዳንገሰግስ፣ ወደ አሰብክልን ነገር እንዳንገሰግስ የሚያጨናግፍ የጨለማ ኃይል በኢየሱስ ስም አሁን የተፈረደበት ይሆን። በኢየሱስ ስም ፍርድ ከሰማይ ይውጣ። በኢየሱስ ስም በፊቴ መንገድ ላይ የቆመው፣ በወንድሜ መንገድ ላይ የቆመው ላይ ፍርደውን ከሰማይ ይውጣ። በኢየሱስ ስም የተቀጣ ይሆን። ሃሌሉያ፣ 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 ሃሌሉያ። ቅዱስ መንፈስ፣ ጳራቅሊጦስ፣ የክርስቶስ መንፈስ፣ መንፈስ ቅዱስ፣ የኃይል መንፈስ፣ የጥበብ መንፈስ፣ በዚህ ሰዓት ይህ ህዝብ ያንተ ነው፣ በደም የዋጀው ህዝብ ነውና መንፈስ ቅዱስ በዚህ ህዝብ ላይ ይውረድ፣ በዚህ መድረክ ላይ ይውረድ፣ በመካከላችን ይመላለስ። ምስጢር ገላጭ የሆነ የጌታ መንፈስ ይገለጥ። ክብሩ ለኢየሱስ ይሆን። ክብሩ ለኢየሱስ ይሆን። ምስጋናው ለኢየሱስ ይሆን።
የሚሆነው ሁሉ ክብሩን አንተ ውሰደው። ሁሉን ለክብር ያድርገው። ማሻባላባ ስምህ ይቀደስ፣ ስምህ ይባረክ። በመካከላችን ተመላለስ አባት ሆይ፣ አባት ሆይ ተመላለስ። የማይነካ ሳይሆን አውቆም ሳያቅም ንካው ጌታ ሆይ፣ አውቆም ሳያቅም፣ አውቃም ሳታቅም ንካት ጌታ ሆይ። የሆነ ነገር አድርግ ጌታ ሆይ፣ የሆነ አዲስ ነገር አድርግ ጌታ ሆይ፣ ያልተለመደ ነገር አድርግ ጌታ ሆይ። ኦ ክብሩ ደግሞ ለአንተ ይሆን በተወደደው ልጅ በኢየሱስ ክርስቶስ ስም አሜን። እንደ ቆመን እንስማ የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም። ርዕስ የሚሆነንን እንደገና የሆነኝን እንደገና እግዚአብሔር የሰጠኝን መልእክት መቼም በቃ መልእክት ነው የማካፍላችሁ። በጌታ በኢየሱስ ክርስቶስ ስም ዘዳግም ምዕራፍ 33 ቁጥር 25 እና 26፣ እንደዚሁም ደግሞ ኢያሱ ምዕራፍ 14 10 እና እስከ 13 አነባለሁ። ስለ አሴርም እንዲህ አለ። አሴር በልጆች የተባረከ ይሁን፣ በወንድሞቹም የተወደደ ይሁን። እግሩም በዘይት ውስጥ ያጥልቅ፣ ጫማህ ብረትና ናስ ይሆናል። ዕድሜ እንደ ዕድሜ እንዲሁ ኃይል ይሆናል። ርዕሴ ኃይል እንደ ዕድሜ ይሆናል። አሜን። ከዛ አነባለሁ። አሁንም ኢያሱ ምዕራፍ 13 ከቁጥር አሳጥሬ ላንብበው፣ ከ10 ጀምሮ በኢየሱስ ስም አነባለሁ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርሁ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬም ለመዋጋት፣ ለመውጣት፣ ለመግባት ጉልበቴ ያው ነው። ክብር ሁሉ ለጌታ ይሁን። ጉልበቴ ያው ነው ብላችሁ ተቀመጡ። አሜን። ተቀመጡ። ባካላሃዶያና ሃላባ ሃሌሉያ። እዚህ ክፍል ላይ መጀመሪያ ያነበብኩት ስለ አሴር ሙሴ ስለ አሴርን ስባርክ የባረከበትን በረከት ነው። አሴርን ባረከው። አሴር በልጆቹ የተባረከ ይሁን፣ በወንድሞቹ መካከል የተወደደ ይሁን፣ እግሩን በዘይት ያጥልቅ ብሎ ካለ በኋላ እንደዚህ አለ፣ ኃይል እንደ ዕድሜ እንደዛው ይሆናል ይሆናል አለ። ክብር ሁሉ ለጌታ ይሁን። በጣም የሚገርም በረከት ነው። ከመጽሐፍ ቅዱሳችን በዋናነት ያለ በረከት ነው። ኃይል እንደ ዕድሜ ይሆናል። ምን ማለት ነው ይሄ? ዕድሜ ከሆነ ዕድሜ የረዘመ ዕድሜ ማንንም አይጠይቅም። ዕድሜ ይፈጥናል። ቁም ብትሉትም አይቆምም። የሚገርም ነገር ዕድሜ እኛ አይደለም የምንጨምረው፣ እሱ በቃ ይገሰግሳል። ስለዚህ አለ ዕድሜ ብቻ ከገሰገሰ ከሄደ ሰው ምን ሊሆን ይችላል? ኃይሉ ካልጨመረ ዘጭ ሊል ይችላል። ዕድሜ እንደ ኃይል፣ ኃይል እንደ ዕድሜያችን ካልሆነ ቀድሜን እናልቃለን። በቃ ዕድሜ ኃይል እንደ ዕድሜያችን መቀጠል አለበት። አሴርን እንደዚህ አለ። አሴርም ያዕቆብን ባርኮታል። የአሴር እንጀራ ወፍራም ነው፣ ነገስታት ሁሉ ከሱ ይበላሉ ይላል እሱ። ከዛ ደግሞ ሙሴ ሲባርክ አሴር አለ። ዕድሜ ኃይል እንደዚሁ እንደ ዕድሜ ይሆናል። ዕድሜ ይጨምራል። ቅድም ፋሲል ነበረ ይጨመርልን ይጨመር የሆነ ግን የኔ መልእክት ነካካ ነበረ ፋሲል። ጌታ ስሙ የተባረከ ይሁን። ይጨምርብን ይጨምርብን ይላልና ስለ መጨመር ነው። እኔም ምንድን ነው የምጨምረው? ኃይላችን እንደ ዕድሜያችን። ዕድሜያችን ፈጣን ነው። ዕድሜያችን ይሮጣል። ከዛ የተነሳው ዕድሜያችን በትክክል እንኳን አንናገርም። ለምን? ሰው ምን ይላል? ሰው ምን ይላል? አሁን እኮ ታከብራላችሁ እንጂ ስንት እንዳከበራችሁ አናውቅም። ጉግል ይነግረናል፣ ፌስቡክ ይነግረናል።
Happy birthday እንላለን። ማንም ሰው ለምን በዛ ይሮጣላ። ቁም ብንለው እንኳን እድሜ እንደ ኃይል ይሁን ብል በጣም ትንሽ ነው የሚሆነው። ኃይላችን ከእድሜያችን ጋር መፍጠን አለበት። መቆም ቢቻል ኖሮ እድሜን እናስቆመው ነበረ። እድሜ ይቸኩላል። ስለዚህ አሁን ማድረግ ያለብን አንድ ነገር ብቻ ነው። ኃይልን ከዛ ጋር ማሽከርከር፣ ኃይልን ማስኬድ ከእድሜ ጋር። እሱ ደግሞ ይቻላል። ዛሬ እሱን ነው ማካፍላችሁ። አንድ ሰው ከመጽሐፍ ቅዱሳችን ቅድም ያነበብኩት ታውቃላችሁ ሁላችሁም። ካሌብ እንደዚህ ይላል፣ ኃይሌ እንደ ዕድሜ ነው ይላል። እንደዚህ አይነት ሰው ተገኘ። እንዴት እንዲህ ሊሆን ቻለ ብለን ከሱ ተምረን ዛሬ የእሱን መንገድ እንከተላለን። እንዲህ ይላል፣ የኔ ዕድሜ፣ የኔ ኃይል እንደ ዕድሜ ነው። ዕድሜ በሮጠ ቁጥር ኃይሌም እንደዛው ነው ይላል። ምን ይላል መሰላችሁ? ቅድም ባነበብኩ ላይ አይታቸው ሙሉ በሙሉ ደግሞ እናንተ ብታነቡ ኢያሱ 14ን ጥሩ ነው። ርዕሴ ኃይሌ እንደ ዕድሜ ይሁን። ደግሞ በዚህ ነው ጸጋን ቤተ ክርስቲያን የሚባርከው። ኃይሌ ዕድሜ በቀጠለ ቁጥር ኃይሌ ይቀጥል። አሜን ነዋ እንደ ይባላል እንጂ እንደዚህ አይነት ተገኝቶ ነው አሜን ሲባል ይጸናል ማለት ነው። ታተመ ማለት እኮ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ አንድ ሰው አለ፣ ዛሬም ጉልበታም ነው ያው ይላል። ሙሴ በላከኝ ጊዜ የ40 ዓመት ሰው ነበርኩኝ፣ ዛሬም 85 ዓመት ሆኖኛል። ነገር ግን ዕድሜ ያው ነው። ለኢያሱ ነው የምናገረው። ይሄን ኢያሱ ሆይ ዕድሜ ያው ነው። 85 ዓመት ስለሆነ ዕድሜው ደክመዋል ብለህ አታስብ። ሙሴ በላከን ጊዜ 40 ዓመት ነበር። ያው 45 ዓመት በሕይወት አኖረኝ። ዛሬ 85 ዓመቴ ነው። ማካራባ ሸዳ ሀለባ ዛሬ 85 ዓመቴ ነው። ለምን ሲባል ያው ነው ኃይሌ አልቀነሰም። ኢያሱ ሆይ ስለዚህ መንጥሬ ይወርስ ዘንድ ላይኛውንም ታችኛውንም ስጠኝ እችላለሁ አለ። ለመውጣት አለ፣ ለመግባት አለ፣ ለመዋጋት አለ። እድሜ ያው ነው፣ ኃይሌ ያው ነው አለ። እድሜ ብቻ አልሮጠም አለ። አንዳንድ ሰው እድሜው ብቻ ይሮጣል፣ በቃ አይናገርም እንጂ ማናችን ለማናችን አንነግርም፣ ግን እናውቃለን። መገመት ግን ይቻላል። እና እድሜ የኔ ስለማቅ የሰው መገመት ምንም አያቅትም። ይሮጣል እድሜ። ኃይል ነው አብረው መሄድ ያለበት። ኃይላችን እንደ እድሜያችን ሲሆን እኩል ጨርሰን አውርሰን ወርሰን አውርሰን እናልፋለን። እንዲህ አለ ይሄ ሰው፣ እወርስ ዘንድ እግዚአብሔር ያለኝን ስጠኝ። እድሜ ያው በዛን ጊዜ እንደነበረ ጉልበታም ነኝ። ለመውጣት ለመውረድ ለመውረስ ያው ነው። ጉልበቴ ያው ነው፣ አይቀንስም አለ። ለምን ሲባል ከእድሜ ጋር ይሮጣል ጉልበቴን። ጉልበቴ እየቀነሰ እድሜ ብቻ አልሮጠም፣ ያው ነኝ ይላል። እኔ ይሄን ነገር በማወራበት ጊዜ ስለ መንፈሳዊም ነገር ስለ ስጋዊም ነገር አወራለሁ። ዛሬ የስጋው አካል ታድሶና የነፍስ ታድሶ ይሆናል። በዚህ ከተማ ይሆናል። በጸጋ ቤተ ክርስቲያን ታድሶ ይሆናል። እና ስጠኝ አለ። መመንጠር እችላለሁ አለ። መውረስ እችላለሁ አለ። ዛሬም ጉልበታም ነኝ አለ። እድግ ኃይል እየጨመርኩ ነው የሄድኩት። ኃይል አለ። የኃይል መጨመሪያ መንገድ ስለምነግራችሁ ችግር የለም። ኃይሌ እየጨመረ ሄደ ሄደ። ከዛ የተነሳ ስጠኝ አለ ያለ ኢያሱ። አዎ በዛን ጊዜ የዛሬ 80 የዛሬ 40 ዓመት የተባለልኝን ስጠኝ፣ 45 ዓመት ጨምሬያለሁ፣ ጉልበቴ ያው ነው፣ ንክች አላለም። አብሮ ነው ያስኬድኩት። ስለዚህ አለ እወርሳለሁ አለ ነው አለ። ሰጠው ኢያሱ። ስሰጠው ወረሰ። ከዛ በኋላ አስወረሰ። አሜን ነው ወይ? ትወርሳላችሁ፣ ታስወርሳላችሁ። ዛሬ ካዳመጣችሁኝ፣ ከኔ ጋር ከሄዳችሁ፣ የምለው ከገባችሁ መውረስና ማስወረስ እንዴት ሊሆን ይችላል ብትሉ እነግራችኋለሁ። ክብር ሁሉ ለኢየሱስ ይሁን።
የምናስወርሰው ከኛ ኋላ ያለው ህዝብ አለ፣ ልጆቻችን አሉ፣ ትውልድ አለ። እኛም ደግሞ መውረስ ያለብንን ጠቅላላ ግን አድርገን መሄድ አለብን። ስለዚህ ዛሬ የእግዚአብሔርን ቃል እነግራቸዋለሁ። እግዚአብሔር ከእናንተ ጋር ይሁን እና ወስዶ ማለት ነው። ምዕራፍ 15 ላይ፣ ኢያሱ ምዕራፍ 15 ላይ እኮ ልጁን ታችኛውንም ላይኛውንም ስጠኝ፣ በረከት ሰጠኛል አባቴ፣ ላይኛውንም ስጥ ታችኛውንም አውርሰኝ ስትል ሰጣት። ምን ችግር አለ? ልጁንም አስወረሰው። ምንድን ነው ግን ከየት አመጣ? እንዴት ሊሆን ቻለ? የእሱ ጉልበት እንዴት የተለየ ሆነ? የእሱ ኃይል እንዴት እየታደሰ ይሄዳል? ወገኖቼ እንዴት ነው እሱ? ዛሬም ጉልበታም ነኝ። እስቲ ርዕሷ ላይ ልናገር። ዛሬም ጉልበታም ነኝ ማለት ምን ማለት ነው? ምን ማለት ነው ስንል እንዴ ዛሬ አሁን የቆምኩበት አሁን ዛሬ ያው ነገ አልመጣም አይደል? ነገን አይታችሁ ታውቃላችሁ? አላያችሁም። ትላንትንስ ታመጣላችሁ? ትላንት ሄደ ና እባክህ ና እባክህ ብትሉ ትላንት ተመልሶ አይመጣም። በቃ ቻው ትላንት የለም። ትላንት የኋላዬን ትቼ የፊቴን ለማየት ዘረጋለሁ ይላል ሐዋርያ ጳውሎስም። ነገ ደግሞ ለነገ እንደውም አታስቡ። ስለ ነገ መቼ ደረሳችሁና ነው የምታስቡት? ነገ አናውቅም። ምንድን ነው ታዲያ ዋናው? ዛሬ ዛሬ በዚህ ሰዓት እኔ ይላል። ዛሬ ብቻ አይደለም ጉልበታም ነኝ ስል ራሴን አውቃለሁ፣ ስለ እኔ መናገር እችላለሁ። አንዳንድ ሰው ጉልበታም ሳትሆኑ ጉልበታም እንደሆናችሁ ሊያወሩላችሁ ይችላሉ። ቱ የዘንድሮ ሰውማ ተውት፣ እንደው ተውት ብሎ ያሞጋግሳል አንዳንዱ። አንዳንዱ ደግሞ discourage ያደርጋችኋል፣ ካላችሁበት ውርድ ያደርጋችኋል። አንዳንዱ ደግሞ የሌላችሁን ፍት ያደርጋል። ልቡ ያውቃል እኮ። ራስህን የምታውቀው ከእግዚአብሔር ቀጥለህ አንተ ራስህ። ስለ ራሱ የተናገረው ማን ነው? ካሌብ ስለ ራሱ እኔ ዛሬም ጉልበታም ነኝ። ሰው ነቢዩ እንኳ ቢሆን የምናገረውን ነገር መፈተሽ ነው የግድ የሚያስፈልገው። ምክንያቱም ዝም ብሎ የሌለውን ነገር ያበረታታናል ያበረታታናል ዝም ብሎ ወይ ደግሞ የለሽም ብሎ discourage። ምክንያቱም ከሳሙኤል የበለጠ ነቢይ የለም፣ በእውነት የለም። ደግሞ በመጽሐፍ ቅዱስ ሳሙኤል ሄዶ እግዚአብሔር ቀባ ያላለውን ረዥም ነው ያስፈልጋል፣ ይሄ እኮ በጣም በቃ ሳኦልን ይመስላል፣ ንጉሥ ይመስላል፣ የንጉሥ ዘር ይመስላል ብሎ ሊቀባ ስል እግዚአብሔር እኔ ናቅኩት አለ። የተናቀውን ሰው ሊቀባ ነበረ። እስራኤል ጉድ ሆኖ ነበረ። እግዚአብሔር እስራኤልን አወጣው። እሱ አይደለም የናኩትን ታከብራለህ እንዴ ብሎ እንደዚህ የዛኑ ያህል ደግሞ discourage እንትና ደግሞ ሳኦል ደግሞ ዳዊት እኔ ጎልያድን መጣል ይችላለሁ ስል አትችልም፣ አንተ ብላቴና ነኝ። እሱ ደግሞ ይንቃል። አትችልም አንተ፣ እሱ ጦረኛ ነው። እሱ ምን ስል ዳዊት እንዲህ ስለ ራሴ እኔ ነኝ የማውቀው። እኔ እኮ ድብና አንበሳን እገድል ነበረ። እኔ ስለ ራሴ አውቃለሁ፣ ይችላለሁ ይችላለሁ ይላል ዳዊት። ሰው ያው የምትችሉትን አትችልም፣ የማትችሉትን ደግሞ እሱ ፊት አይቶ አሁን ካሌብን ሽበት አይቶ ሽበቱን አይቶ ማን ያምነዋል? ራሱ ያውቃል። ሽበቱን ስታዩ በ85 ዓመቱ ወይኔ ሽማግሌው በቃ ሊወድቅ ነው ልንቀብር ነው ይላል ሰው። እሱ ለካ ኃይሉን ከእድሜው ጋር አስኬደዋል። አሜን በሉ እስቲ፣ አሜን በሉ እስቲ። ምን ቸገራችሁ? የኔማ ኃይል ትንሽ ነው አትበሉ። ምክንያቱም ዛሬ ታድሶ ስለሆነ ችግር የለው። ክብር ሁሉ ለኢየሱስ ይሁን። ስለዚህ እችላለሁ ብሎ ዳዊት discourage አልሆነም። አንበሳና ድብ ይገል ነበረ። እኔን አታውቀኝም፣ ስለ እኔ የማውቀው እኔ ነኝ፣ በቃ እኔ እችላለሁ አለ። ስለዚህ ካሌብ ከየት አመጣ ይሄን ጉልበት? አሁን ይሄ ነው ትምህርቴ። ስኩዌ ጉልበት ከየት መጣ? እንዴት ነው ጉልበታም የሚሆነው? አንዳች ሽራፊ ሳትቀንስ አብሮ መሄድ እንዴት ነው የሚቻለው? እንዴት ነው ስትሉ ሶስት ትልልቅ ነገሮች እነግራችኋለሁ ካሌብ ውስጥ ያለው ነገር ማለት ነው። አንደኛ በቀላሉ ለመናገር የምታውቁት ነገር እኮ ነው። እኔ አውቃለሁ። ይሄንማ ምን ትላላችሁ? መልእክት ስለሆነ ግን ስሙ። እኔ ስዘጋጅ አይደለም ሰሞኑን የከረምኩት፣ እውነቱን ለመናገር ያው ነግሬያለሁ ለቤተሰብ ይቀየራል። የሚገርማችሁ ነገር በቃ የምታውቁት ነገር እኔ እንኳ ተናግሬ አውቃለሁ። ይቀየራል። እግዚአብሔር ሲቀይር መልእክት ነውና ተቀበሉ። ክብር ሁሉ ለኢየሱስ ይሁን።
ከየት አመጣ ስንል ከየት ጉልበቱ እንዴት ነው እንደ ኃይሉ እየጨመረ የሄደው? ለምንድን ነው ስንል በእግዚአብሔር ላይ ያለው እምነቱ ታላቅ ነው። እንደዚህ ሆነ። ዘኍልቍ 13:30 ላይ በምታነቡበት ጊዜ እነዛ 40ዎች፣ 12ቱ ተላኩ አይደል እንደ ለስለላ። 12ቱ ለስለላ በተላኩ ጊዜ 10ሮቹ ተመልሶ ሰዎቹን ልብ አቀለጡ። አንችልም። ምክንያቱም ረዣዥም ሰዎች አዩ፣ ትልልቅ ሰዎች አዩ። ምድሪቷ ፍሬያማ ብትሆንም አንችልም አሉ። አንችልም ስል ሰው ሁሉ ወደ ኋላ እንመለስ። እጁን አጨበጨበና ስሙኝ እስራኤል ሆይ አለ። ካሌብ ማለት ነው። ስለ እምነቱ ልነግራችሁ፣ እንችላለን፣ እንወርሳለን አለ። ለምን ይሄን አለ? ይሄ ነው። ለምን እንዴት እነሱ አላሉም? እንዴት እሱ አለ? ለምን ስንል በእግዚአብሔር ተስፋ ቃል ላይ ቆሞ ነው ያለው። አሜን ነው ወይ? የእግዚአብሔር ተስፋ ቃል አለው። ምክንያቱም ዘጸአት ምዕራፍ 3 ላይ ምን አለ እግዚአብሔር? ማርና ወተት የምታፈሰው ምድር ትወርሳላችሁ፣ መልካሚቷና ፍሬዋ ምድር፣ ፍሬያማዋን ምድር ትወርሳላችሁ። ሙሴ ሕዝቤን ይዘህ ውጣ ይውረሱ ያለው ማን ነው? እግዚአብሔር ነው። ካሌብ እንደዚህ ያለ እግዚአብሔር ነው ያለው። አሜን ነው ወይ? ብዙሃን ስላሉ አልፈራም። 10 ለ2 እኮ ናቸው። ብዙዎቹ አንችልም ብሎ ስለ ብዙዎች አይደለም ካሌብ የሚያስበው፣ ስለ ተስፋ ቃል። ምን ብሎ ነበር እግዚአብሔር ስንል ትወርሳላችሁ፣ ፍሬያማ የሆነችን ምድር ትወርሳላችሁ ነው። ውጡ ያለው ማን ነው? እግዚአብሔር ነው። እግዚአብሔር ችግር ይፈራል ወይ? አይፈራም። እግዚአብሔር ምድረ በዳ ይፈራል ወይ? አይፈራም። ምድረ በዳ ከፊታቸው እንዳለ ያውቃል። ጠላት እንዳለ ያውቃል። ረዣዥም እንደሆኑ አማሌቃውያን እዛ ረዣዥም ሰዎች እንዳሉ እንደቆሙ ያውቃል። ግን እግዚአብሔር በራሱ ተማምኖ ነው የሚናገረው። ፊት አይቶ አይናገርም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። የሆነ ነገር ስላችሁ ምን ላይ ቆሞ ምን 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 አያስፈልግም። 10ሮቹ እኮ የህዝቡን ልብ አቀለጡ። ወንድሞቼ የህዝቡን ልብ አቀለጡ ይላል። እንደውም አቤት አቤት የሚያቀልጡ ወንድሞች ትልልቅ ሰዎች እኮ ናቸው። እነዛ የተመረጡ ናቸው። ከይሁዳ ምድር፣ እንደውም ከይሁዳ ዘር የተመረጠው ካሌብ ነው። እንደውም ይሁዳ ከኢየሱስ ክርስቶስ ከሚመጣበት ዘር ስለሆነ እንደው ይሄ ይሁዳ ዘር እንደው እሱ ምን ይለያል እንዴ ያስብላል። የይሁዳ ዘር ነበረ ካሌብ። አንዳንዱ ከሮቤል፣ አንዳንዱ ከቢንያም ከተለያየ ሲመጡ እሱ ከይሁዳ ዘር ነበረ እና እግዚአብሔር የተናገረው ይሆናል አለ። እግዚአብሔር የተናገረው ይሆናል። አሜን በሉ እስቲ። እግዚአብሔር እንዳለው ይሆናል። ሁኔታ እንዳለው አይደለም። አየሩ እንዳለው አይደለም። ዘመኑ እንደምለው አይደለም። ሰው እንደምለው አይደለም። ሚዲያ እንዳለው አይደለም። እግዚአብሔር እንዳለው ነው የሚሆነው። አሜን። እንዲህ እንደተጻፈ ነው የሚሆነው። እንደተባለልን ነው የሚሆነው። መንፈስ ቅዱስ በግላችሁ ሹክ እንደምላችሁ ነው የሚሆነው። ካሌብን ያውቃል። እምነት አንደኛ ተስፋ ቃል ላይ መቆም ነው። እምነት ማለት እግዚአብሔር ምን ብሎ ነበር? አንድ ነገር በሚሆንበት ጊዜ ምን ብሎ ነበር ስለዚህ ነገር እግዚአብሔር ማለት ያስፈልጋል። ክብር ሁሉ ለጌታ ይሁን። ሌላው የእሱ እምነት በእግዚአብሔር ዓይን ነው ያየው። ምን አለ? እንደዚህ አለ፣ አትፍሯቸው፣ ጥላቸው ከላያቸው ላይ ተገፏል። እነሱ ረዣዥሞች ናቸው፣ የኤናቅ ዘሮች ናቸው፣ ትልልቅ ናቸው። ለካ ጥላቸው ከላያቸው ተገፎ ለካ ራቆታቸውን ነው የቆሙት። ለካ ማሲካ ሀላባሲያ ለካ ዝም ብሎ ነው የሚወዛወዙት። ጥላቸው ከላያቸው ላይ ተገፏል አለ። ለምን አየ? እንዴት አየ ስል በእግዚአብሔር ዓይን ነው የሚያዩ። ማኬረባ እምነት በእግዚአብሔር እንደሚያይ ማየት ማለት ነው። እኛ የእግዚአብሔር ቤተሰቦች፣ እኛ የእግዚአብሔር ሰዎች ይሄን ነገር እግዚአብሔር እንዴት ያየዋል ማለት ነው እንጂ እንዴት ሆነ ወይ ብዙ ሰው ምን አለ፣ ምን እየተፈጠረ ነው ሳይሆን ምንም በሌለው ነገር ላይ እምነት። ወገኖች ሆይ፣ አንድ ነገር ልንገራችሁ፣ ትስቁብኛላችሁ እንጂ አንድ ነገር እናገር ነበረ። እኔ እንደውም መናገር እዚህ ሲሆን መናገር መድረክ ላይ ይወዳለሁ። ዛሬ እምነት ባይኖር ኖሮ ዛሬ እኔ እዚህ አልቆምም ነበር። ላይ መሰላችሁ challenge ተፈጥሮብኝ ነበር። እኔ አሁን እንዳላገለግል ማለት ነው። ዛሬ እንኳን ጨክኜ ነው መጥቼ። ቤተሰቦቼ በትንሹ ያውቃሉ፣ እኔ በሰፊው ያውቃለሁ። አንድ ጊዜ ለአገልግሎት ልቆም ስል ማለት ነው፣ ልቆም እኔ ነኝ፣ አምልኮ ነው ልነግራቸው ነው። ኢትዮጵያ ላይ ልቆም ስመጣ ማለት አማመኝ ወዴም ማለት ነው። ህመም ማለት የሚያሯሩጥ ማለት ነው። ገብቷችኋል? በእውነት ዘማሪው እስከ ዘምር ድረስ ሁለቴ ሮጥኩ። ከዚያ አመንኩ። ደግሞ ስለ እምነት ልናገር ነው። እዛም ዛሬም ስለ እምነት ስለምናገር ነው ብዬ የመጣሁት። ማመን ማለት ምንም በሌለበት ይችላል እግዚአብሔር፣ ይቆጣጠራል እግዚአብሔር፣ ይገዛል እግዚአብሔር፣ ይችላል እግዚአብሔር ማለት ነው። እስቲ አጨብጭቡ፣ ካጨበጨባችሁ ለእግዚአብሔር። አሜን። ለእግዚአብሔር በምታጨበጭቡበት ጊዜ ያው ምክንያቱም ለሰውም አጨብጭቡ ይባላል፣ ለቀበረውም ሰውዬ ቅድም አጨብጭበናል፣ ለረዳንም ሰው አጨብጭበናል፣ ላስተናገዱትም አጨብጭበናል። ሁሉም ተመሳሳይ ነው ከሆነ አይሆንም። የእግዚአብሔር ሲሆን አንዳንድ ጊዜ እጃችሁ እስኪቀላ ድረስ ቷ ቷ ቷ ቷ አድርጉት። ለእግዚአብሔር አጨብጭቡት። ሲያው ይሄ ነው። አሜን። ተመሳሳይ እንዳናረግ ብዬ ነው። በእውነት ትንሽ ትንሽ እናደርጋለን ሰው ሲሆን፣ እግዚአብሔር ሲሆን ትልቅ እናደርጋለን። እግዚአብሔር ስሙ የተባረከ። እምነት በእግዚአብሔር ዓይን ማየት ነው ወገኖች ሆይ። የአዲስ ኪዳን ሁኔታ ደግሞ መዳንም በእምነት ነው፣ መኖርም በእምነት ነው። እምነት ጥለው አዲስ ኪዳን የለም። ማመን ይችላል ማለት ነው። ማመን ነው። የሚያምኑ ተፈወሱ። የሚያምኑ ጌታ ኢየሱስ ክርስቶስ አለማመናቸውን እምነታቸውን አይቶ ፈወሰ። እንደ እምነት ይሁንልህ። እምነት፣ እምነት፣ እምነት የሚል ነው አዲስ ኪዳን። በሱ የሚያምን ሁሉ አይደለ እንዴ የዘላለም ሕይወት ይሄን ነው አይደለ? ሌላ ሰው አምኛለሁ ጌታ ኢየሱስ ክርስቶስ ለእኔ መሰቀሉ ማለት አቅቶት እኮ ነው። እኛ ግን አምነን ዕዳዬን ከፍሏል ብለን አመነን ወደ መንግስተ ሰማያት ዘው ብለን ገባን። ክብር ሁሉ ለኢየሱስ ይሁን። ከዛ ከእምነት ይጀምራል። መኖራችንም በእምነት ነው። ይችላል አምላካችን፣ ይረዳናል አምላካችን፣ ያግዛል አምላካችን፣ ሸክሜን ይሸከማል አምላካችን እያለን ነው የምንኖረው። እናውቃለን ብቻ አያዋጣ። ማርቆስ 6 ላይ ጌታ ኢየሱስ ክርስቶስ መጥቶ ሌላ አካባቢ ላይ የሰራውን ተአምራት መስራት አቃተው። ለምን ሲባል ይሄ እኮ የማርያም ልጅ ነው፣ ይሄ እኮ የዮሳ ወንድም ነው፣ ይሄ እኮ ወንድም ነው፣ እናውቃለን እና እኔም አውቃለሁ፣ እኔም አውቃለሁ፣ እኔም አውቃለሁ ይባባላሉ። ከዛ ጌታ ኢየሱስ ባለማመናቸው ተደንቆ ምንም መፈወስ አቅቶት ከዛ ከተማ ወጣ ይላል። ማመን፣ ኧረ ተውት። እምነት እየመነመነ አይምጣ። በማየት ብቻ አይሁን ወገኖቼ፣ በእግዚአብሔር ዓይን ማየት። በእግዚአብሔር ዓይን በምታዩበት ጊዜ ነገር ቀላል ይሆናል። ክብር ሁሉ ለኢየሱስ ይሁን። ይሄ በእግዚአብሔር ዓይን ቀላል ነው፣ ቀላል። ይሄ በእግዚአብሔር ቀላል ነው። ከባድ ነገር አለ እንዴ? የለም። ይሄም በእግዚአብሔር ዓይን ቀላል። ንፋስ መታዩ፣ ዝናብ መታዩ በምድረ በዳ ላይ፣ ይህ ሸለቆ ግን ውሃ ይሞላል። በእግዚአብሔር ዓይን ይሄ ቀላል ነው። አሜን ነው ወይ? ምንም የለም አይደለም። አንቺ ጋር እየተሽቆለቆልኩ ነው የምሄደው አይደለ ያልሽው? በእግዚአብሔር ዓይን ቀላል ነው። ዛሬ lift up ነው የምትሆኝው። አሜን ነው ወይ? ማሴግራፋዲያ ስንት ዕድሜ ይቀረኝ ይሁን? ጣቱን የሚቆጥር ሰው አለ? አንቺ እንዳልሽው ሳይሆን እግዚአብሔር እንዳለው ነው። አሜን ነው ወይ? እግዚአብሔር የመቀጠል ስጦታ ችሎታ አለው። አሜን በሉ።
የሞት መልአክ የተወጋ ይሆን። የሞት መልአክ የተወጋ ይሆን። የአደጋ መንፈስ የተመታ ይሆን። የክፋት ሰራዊት የተገለበጠ ይሆን። በቃ እግዚአብሔር ይችላል። የተቆረጠውን ነገር መቀጠል ይችላል። አይቻልም፣ ከባድ ነው የተባለ አይደለ? ነጋ ያመጣው እዚህ ሁልጊዜ እጅ ይዞ እንደዚህ ይላል። በቃ ይተናነቀዋል። ሲያስለቅቅ ያስታውቃል ማለት ነው። ዮናስም ነጋ ይታገላ አይታችኋል። ሲጸልዩ እያስለቀቁ ነበር እኮ። ማሾ ካባራባስ ያድናል የናዝሬቱ ኢየሱስ። እግዚአብሔር ስሙ የተባረከ ይሁን። ቅድም እግዚአብሔር ሆይ በመንገዲ በሀሳቢ በምን እንድንሄድ ካለ በኋላ አግዘን እግዚአብሔር ሆይ፣ አግዘን እግዚአብሔር ሆይ፣ አግዘን እግዚአብሔር ሆይ ይል ነበረ ፋሲል ማለት ነው። እንዲህ ዝም ብዬ እሰማ ነበር። እንደው የጌታ መንፈስ እንደዚህ ያለኝ እስከ ዛሬ ድረስም አግዣለሁ፣ አሁንም አግዛለሁ ብሏል። አግዛለሁ ብሏል። ባለው ፕላን ሁሉ አግዛለሁ ይላል። እሱ ነው እኮ ይጮህ ነበር፣ አግዘን ይላል። በቃ ከመጠን በላይ ድምፁን ከፍ አድርጎ አግዘን ጌታ ሆይ፣ አግዘን ጌታ ሆይ ስል እኔም አሜን እያልኩ ነበር። ግን እግዚአብሔር ደግሞ አግዘዋለሁ ብሏል። አሜን በል በቃ። እናንተንም የሰራዊት ጌታ እግዚአብሔር ያግዛችሁ። እንዲህ አሜን። ስሙ የተባረከ ይሁን። እና እስራኤል ወገኖች ሆይ ለምንድን ነው በምድረ በዳ የቀሩት? ለምንድን ነው መውረስ ያቃታቸው? እንዲህ ያለ እግዚአብሔር እስከ መቼ አያምኑብኝም? የሕዝብ አይገባም ከካሌብ በስተቀር፣ ከኢያሱ ከካሌብ በስተቀር አይገቡም። እስከ መቼ አያምኑብኝም? እስከ መቼ ይንቁኛል? አለማመን ይሄ እንዴት ይቻላል ብሎ መጨነቅ እግዚአብሔር መናቅ ነው። የሚችል አምላክ እኛን ይዞ ወጥቶናል። ነገሮችን የሚችልልን የሰራዊት ጌታ እግዚአብሔር ነው። ያውላችሁ ቴክኖሎጂ እየመጣ ሲሄድ፣ አንድና አንድ ሁለት እየሆነ ሲሄድ፣ እንዲሁ በቃ ይሄ ሲሆን እንዲህ እንዲህ ሲባል አይሆንም፣ አይሆንም። መዳን በእምነት ነው። ሄደን አልመጣንም። እንደገና ደግሞ መውረስ በእምነት ነው። ነገሮችን ሁሉ መስራት የእያንዳንዱ ነገር እንዲህ ከሆንኩ እንዲህ እሆናለሁ፣ እንዲህ ካልሆንኩ እንዲህ አልሆንም ሳይሆን በእግዚአብሔር ይታመናለሁ ማለት ነው። በዘመን መጨረሻ ክርስቶስ በሚመለስበት ጊዜ አንዱ ጠፍቶ የሚጠብቀው እምነት ነው። የሰው ልጅ በተመለሰ ጊዜ፣ በመጣ ጊዜ እምነትን ያገኝ ይሆን አለ ጌታ ኢየሱስ። የሰጋው ነገር ቢኖር እምነት። ይችላል በሉት። እስቲ እጃችሁን አንስታችሁ ይችላል በሉት። ይችላል እግዚአብሔር፣ ይችላል እግዚአብሔር ይችላል። ማሴከረባ እንዳላረባ ይችላል። ዘሮቻችሁን እንድታወርሱ ከፈለጋችሁ እግዚአብሔር ይችላል፣ ያወርሳል እግዚአብሔር። ብዙ አማቻሞች እዚህ መካከል እንዳላችሁ ታውቃላችሁ አይደል? ተጠንቀቁ እርስ በርሳችሁ እንትን ስትሉ፣ ምክንያቱም አማቻሞች ናችሁ። ለወደፊት ልጃችሁ ልጃችሁን ያገባል አይደል? ይህ አብረው የሚያመልኩ ልጆች እኮ የሚዳሩ የሚጋቡ ልጆቻችሁ እዚህ የማይመጡ ሰዎች ያምጧቸው። እዚህ እኛ ብዙ አማቻሞች ነን። ምን የሆነው ከማታውቁ ሰው ጋር ነው። እንደውም አንዳንዶቻችሁ የገሌ ልጅ ነው እንዴ፣ የገሌ ልጅ ነች እንዴ እስክትሉ ድረስ እግዚአብሔር ይባርከናል። ስሙ የተባረከ ይሁን፣ ስሙ ይቀደስ። ስለዚህ ካሌብ የእምነት ሰው ነው። ሌላው አይደለም እንዲህ አለ እግዚአብሔር። ሌላው በመንፈስ ቅዱስ አብሮነት የሚያምን ነው። ስለ መንፈስ ቅዱስ መናገር ይፈልጋለሁ። መንፈስ ቅዱስ ነው የአዲስ ኪዳን አንዱ። አሁን ብሉይ ኪዳን የምናገር ይመስላችኋል እንጂ አዲስ ኪዳን፣ የአዲስ ኪዳን መሪያችን፣ የአዲስ ኪዳን የእኛ መበልጸግ፣ መነሳት፣ መብለጥ ምክንያት መንፈስ ቅዱስ ነው። ጌታ ኢየሱስ መንፈሴን እልካለሁ እስከዛ ትንቀሳቀሱ ብለዋል። እና ምንድን ነው አለ? ባሪያዬ ካሌብ ሌላ መንፈስ ከሱ ጋር ስለሆነ እንደ ሌሎቹ አይደለም፣ እሱ ይወርሳል አለ። ሃሌሉያ! ሌላ መንፈስ ከሱ ጋር አለ።
ሌላ ሰው ዝም ብሎ እንዴ ረዣዥም ናቸው አጫጭር ናቸው ስሉ፣ ምድረ በዳ አንዴ ምን ስሉ፣ ካሌብ ዳመናው በእሳት አምድ፣ ቀን በእሳት አምድ፣ ቀን በዳመና አምድ፣ ሌሊት በእሳት አምድ የሚመራው የጌታ መንፈስ አሰራር እየተከተለ ይሄድ ነበር። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። አሜን። የእግዚአብሔር ልጆች ከሆነን የጌታ መንፈስ ይመራናል፣ ይቆጣጠረናል። ከእኛ ጋር ነው የጌታ መንፈስ፣ እንደገፍበታለን። እና ያስቻለው ነገር ምንድን ነው ስንል ወደዚህ ምንም አልሆነችም። የሁላችሁ ያስቻለው ነገር ምንድን ነው ስንል የጌታ መንፈስ፣ ሌላ መንፈስ ከሱ ጋር ነበረ። ሌላ መንፈስ ከሱ ጋር አለ። የሚያስችል መንፈስ፣ የሚያስወርስ መንፈስ፣ ብልጫ የሚሰጥ መንፈስ ከሱ ጋር ነበረ። ናቡከደነፆር እንደዚህ አለ፣ ዳንኤል አለ፣ እነዚህ ሁሉ ሊፈቱ አይችሉም። አዋቂዎቹን ጥበበኞቹን ሰበሰብኩ፣ አይችሉም። አንተ ግን ትችላለህ። የቅዱሳን አማልክት መንፈስ በአንተ ጋር ከአንተ ጋር አለና አለ። ሃሌሉያ! የቅዱሳን አማልክት መንፈስ ማለት መንፈስ ቅዱስ ከአንተ ጋር ስላለ አንተ ትፈታለህ፣ ሌሎቹ አይችሉም አለ። መንፈስ ቅዱስ ያስችላል ወገኖች፣ መንፈስ ቅዱስ ያስችላል የማይቻለውን ነገር። ጌታ ኢየሱስ ክርስቶስ ንቅንቅ እንዳትሉ፣ ያለ መንፈስ ቅዱስ ንቅንቅ እንዳትሉ፣ እኔን ተክቶ የምሰራው እሱ ነው። አትነቃነቁ መንፈስ ቅዱስ እስክትቀበሉ ድረስ አለ። ከዛ በኋላ በፊት ቤቴን ከዛ ማነው ታላቅ ምናምን የሚሉ ሰዎች፣ ከዛ በኋላ የምድርን መንግስት መቼ ትመልስልናለህ የሚሉ ሰዎች መንፈስ ቅዱስ ወደ እነሱ ላይ በላያቸው ላይ ሲወርድ የእግዚአብሔር መንግስት፣ የእውነቱን መንግስት፣ የዘላለም መንግስት እያወሩ ሄዱ። ክብር ሁሉ ለጌታ ይሁን። መንፈስ ቅዱስ ወረደባቸው፣ ሌላ አደረጋቸው። ማሸከባላባራዲያ መንፈስ ቅዱስ በላያችሁ ላይ ይውረድ። መንፈስ ቅዱስ ምንም የማይመስላችሁ ሰዎች፣ መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ ህልውና ያለው በአዲስ ኪዳን የሚመራን ክርስቶስ ኢየሱስን ተክቶ እየሰራ ያለው እስክንሄድ ድረስ የማይሄድ ድንቅ መንፈስ ነው። መንፈስ ቅዱስን ቸል ብትሉ አትችሉም። አንተ ትችላለህ። ለምን? የቅዱሳን አማልክት መንፈስ በአንተ ላይ አለና አለ። ያስችላል መንፈስ ቅዱስ። መንፈስ ቅዱስ ይውረድባችሁ። ዛሬ ታድሶ የሚሆነው ነገር መንፈስ ቅዱስ በላያችሁ ላይ ይመጣል። አንድ ነገር ልንገራችሁ። በሌላ በማያምኑም ሰዎች ቢሆን የሆነ ነገር ጎናቸው ከሌለ አንቱ አይባሉ። አይታችኋል። በዚህ ዘመን ሰው በራሱ በሰውነቱ ብቻ አንቱ ትልቅ ነው እዚህ ሁኑ ከፍ በሉ አይባልም። ወይ ፕሮፌሰር መሆን አለበት፣ ትምህርት እውቀቱ ከፍ ማለት አለበት። ወይ ብዙ investor መሆን አለበት፣ ሀብቱ ሰማይ ላይ ጥግ መሆን አለበት። ከዛ ሳትወዱ ሰውየው አጭር እንኳ ቢሆን ትንሽ እንኳ ቢሆን እዚህ ሁኑ እዚህ ሁኑ ትላላችሁ። ለምን ሲባል ሰውየው ሳይሆን ጎኑ ያለው ነገር ነው። ወይ ባለስልጣን ከሆነ ስልጣኑ እንዲህ የሚያንቀጣቅጥ ከሆነ ማለት በዓለማዊ ነው የምነግራችሁ። ሳትወዱ ብድግ ቁጭ ብድግ። ለምን? ሰውየው ፈርታችሁ ነው? አይደለም። ስልጣኑ 911 የምትደውሉት እኮ ሰውየውን ፍለጋ አይደለም። ምን ፍለጋ ነው? ስልጣኑ ፍለጋ ነው። ስለዚህ በመንፈሳዊ ዓለም ወገኖች ልንገራችሁ፣ በመናፍስቶች ዘንድ መክበር ከፈለጋችሁ መንፈስ ቅዱስ ሁልጊዜ ከእናንተ ጋር ሊንቀሳቀስ ይገባል። አሜን ነው ወይ? በእግዚአብሔር ፊት ሞገስ ማግኘት ከፈለጋችሁ፣ ሰው እኮ ሰው ነው። ሰውን ልዩ የሚያደርገው ጎኑ ያለው እሱ ላይ ያለው ከእሱ ጋር የተደመረው ነገር ነው። እኛ ደግሞ የጌታ መንፈስ ከእኛ ጋር አለ። መንፈስ ይሙላባችሁ። ለምን አንተ ተራራ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ለምን? በመንፈስ እንጂ በኃይልና በብርታት አይደለም፣ በሰው ኃይል አይደለም። በመንፈስ ተራራ የሚመስሉ እንኳ ደልዳላ ሜዳ ይሆናል። አሜን ነው ወይ? ውይ መንፈስ ቅዱስ ያስፈልገናል። መንፈስ ቅዱስ የሥላሴ ሶስተኛ አካል ነው።
መንፈስ ቅዱስ ከእኛ ጋር ከሌለ ደካማ ነው የምንሆነው፣ ተራ ነው የምንሆነው። መናፍስቶች ማነህ ዞር ብለው እንዳስቀዋ ልጆች ይስቁብናል። መንፈስ ቅዱስን ሁልጊዜ gain አድርጉ። መንፈስ ቅዱስን ሁልጊዜ ተቀበሉ። መንፈስ ቅዱስ ሲጎላችሁ ይወቁ። እንደ ሳምሶን መንፈስ ቅዱስ ከሱ ላይ ሲሄድ እንደ በፊቱ መንፈስ ቅዱስ ከኔ ጋር አለ ብሎ ስፍጨረጨር የለም ለካ እዛው ስዳራ እዛው እንትን ስል መንፈስ ቅዱስ ጥሎት ሄዷል። መንፈስ ቅዱስ ይጠላል ኃጢአትን፣ ክፋትን፣ አመፅን። ሰው ስዳራ፣ ሲዋሽ፣ ስጠጣ፣ ለካ ሌላ ነገር ተጨማሪ ነገሮች ሲያደርግ መንፈስ ቅዱስ ከሰው ይርቃል። ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ምለው ለዛ ነው። መንፈስ ቅዱስን ለምን የት አደረጋችሁት? መንፈስ ቅዱስ ለምንድን ነው በመንፈስ ቅዱስ በኃይል ተሞልተን የማንንቀሳቀሰው? ጸጋ ስጦታዎች በሙላት የማይሰሩት ለምን? ለምን? ራባቸውና ማምታላላቦ ሴግሬቬጀና ማላጋስ ብዙ ጸጋዎች በዚህ መካከላችን አሉ ወገኖቼ። መንፈስ ቅዱስ በኃይል ስላልወረደ ጸጋዎች አልተገለጡም። በጌታ በኢየሱስም ዛሬ ይገለጡ። ዛሬ መንፈስ ቅዱስ በላያችን ላይ ይምጣ። ዛሬ መንፈስ ቅዱስ በላያችን ላይ ይምጣ። እንጭጭ ነገሮች አያለው እኔ፣ እንጭጭ ያላደገ ነገሮች ምንም የላቸውም አይደለም፣ ያለ ጸጋ አልተፈጠራችሁም። ነገር ግን መንፈስ ቅዱስ በእኛ ላይ በመጣ ጊዜ ያጎላዋል፣ ያወጣዋል ነገሩን። ከዛ በረከት ትሆናላችሁ ለቅዱሳን፣ ለሌላ። መንፈስ ቅዱስ አትግፉ። መንፈስ ቅዱስን አትተዉ። በመንፈስ ቅዱስ ተንዶልዶሉ። እንደዚህ በመንፈስ ቅዱስ በልሳን ተናገሩ። ያልተናገሩ ሰዎች ተጠሙ። መንፈስ ቅዱስ ወደ እናንተ ይምጣ። መንፈስ ቅዱስ ያስፈልገናል። አሜን ነው ወይ? እንዴ ታዲያ እንዴት እንችላለን? አንችልም። መንፈስ ቅዱስ ያስፈልገናል። በተለይ በዚህ ዘመን መንፈስ ቅዱስ ያስፈልገናል። እንዴት ነው የምንችለው? ተከበበን እኮ በቴክኖሎጂ፣ አወቅን በሚሉ በነገሮች፣ በአዳዲስ system፣ በተለያየ ነገር፣ በየቀኑ በሚፈጠር ነገር ከነገሮች በላይ መሆን ትፈልጋላችሁ? የጌታ መንፈስ በላያችሁ ላይ ይምጣ። አሜን ነው ወይ? ያው መንፈስ ቅዱስ ያስፈልጋል። የጌታ መንፈስ ወደ ጸሎት ነዳል። የጌታ መንፈስ ሐዋርያትን ሌላ ያደረገ፣ ፈውስ ታምራት ያደርጋል። የጌታ መንፈስ ሲንቀሳቀስ የመለኮት ኃይል እኮ ነው የጌታ መንፈስ። እሱ ሲሰራ ነገር ቀላል ይሆናል። ካለበለዚያ ከባድ ይሆናል። ከባድ በከባድ በ challenge እንንቀሳቀሳለን። አይሆንም። ልዩነት ያመጣል መንፈስ ቅዱስ። ስለዚህ ካሌብ በእግዚአብሔር መንፈስ ይመራ ነበር። በእግዚአብሔር መንፈስ ያይ ነበር። ሁሉም ነገር መንፈስ ቅዱስን ይደገፍ ነበር። መንፈስ ቅዱስ በላያችሁ ላይ ይምጣ። ማቲያስ ደግሞ ይኸውልህ፣ ማቲያስ እስቲ እጅህን፣ እኔ ይቅርታ እንግዲህ፣ እስቲ እጅህን እንደዛ ያድርግ እና የጌታ መንፈስ እንደዚህ ይለኛል። እኔ ለማገልገል እኔን ለማክበር እንጂ የመጣኸው ለራሲ ብቻ ለመደላደል አልመጣህም ይለኛል የጌታ መንፈስ። እኔንም ለማገልገል አክብረኝ፣ ያከበርኩ እኔ ነኝ፣ አክብረኝ ይላል የጌታ መንፈስ። ስራ፣ አገልግል፣ ውጣ፣ ምን ላርግ በለው፣ እሱ ይነግርሃል። ምን እንደምታደርግ ያሳይሃል የጌታ መንፈስ። መንፈስ ቅዱስ በውስጣችን ጭላንጭል የሆነ፣ ደካማ የሆነ መንፈስ ቅዱስ ጸጋ ስጦታዎች በላያችን ላይ በጣም እንጭጭ የሆነ እኔ ምንድን ነኝ የምትሉ ሰዎች መንፈስ ቅዱስን ጋብዙ። መንፈስ ቅዱስ ወደ እሱ ቅረቡ። ከመንፈስ ቅዱስ ጋር ተነጋገሩ። መንፈስ ቅዱስ አቅጣጫ ያሳያችኋል። በውስጣችሁ የደከመውን ነገር እየገለጠ ለአገልግሎት ለበረከት ያደርጋችኋል። ክብር ሁሉ ለጌታ ይሁን። የመጨረሻ ተናግሬ እጨርሳለሁ። ሌላው ካሌብ በመጀመሪያ በእምነት ልዩነት ያመጣ ነበር። እንደገና በመንፈስ ቅዱስ ይደገፍ ነበር። ሌላው ፈጽሞ ተከተልኩ ይላል። እኔ እወርሳለሁ ስጠኝ፣ ሌሎቹ የሰውን ልብ ባራዱ ጊዜ እኔ እኮ አምላኬን ፈጽሜ ነው የተከተልኩት። መከተል ብቻ አይደለም፣ ሁላችንም እንከተላለን። ካሌብ ግን ፈጽሞ ተከተለ። ምን ማለት ነው? ፈጽሞ መከተል ማለት ምን ማለት ነው ስንል ወደ ግራም ወደ ቀኝም አለ ማለት ማለት ነው። ቀጥ ብሎ መሄድ ማለት ነው። በቀጭኗ መንገድ መሄድ ማለት ነው። ሰፊ መንገድ ላይ የሚሄዱም አሉ፣ በዚህም አሉ፣ በዚህም አሉ። እኛ ፈጽመን ከተከተልን ወደ ማውረስና ወደ መውረስ እንሄዳለን። አሜን ነው ወይ? እንደደከማችሁ በጣም አውቃለሁ። በጣም አስቸጋሪ ነገር ነው ያለው። ነገር ግን መከተል፣ ኢያሱ ሆይ ወደ ግራም ወደ ቀኝም አትበል፣ አውርስ፣ ውረስና አስወርስ አለው እግዚአብሔር። ከአንተ ጋር ይሆናል አለ። ስለዚህ ምን ሌሎቹ ምድሪቷ የምትበላ ነች ስሉ አለ ካሌብ፣ የምትበላ ነች አለ። እሱ ደግሞ እንደ እንጀራ ይሆኑልናል አለ። እውነትም ለእሱ እንደ እንጀራ ሆኑለት፣ እነሱም ደግሞ በላቻቸው። ስለዚህ ምንድን ነው ያለው? እኔ ፈጽሜ ተከተልኩ፣ ወደዚህም ወደዚህም አላልኩም። ተከተልኩ፣ ጨከንኩ። የሚያስጨክን ነገር ሳይኖር ሌሎቹ ወደ ኋላ ሲጎትቱ፣ እኔ ግን ጨክኜ ተከተልኳል። ስለ አዲስ ኪዳን አንድ ነገር ልናገር። አሁኑ አዲስ ኪዳን ላይ ምንድን ነው? ሽጠህ ተከተል የሚል ነገር አለ። ሽጠህ ተከተል፣ ትተህ፣ ትቶ፣ ሽጦ፣ ክዶ የሚባል ነገሮች አሉ። ኢየሱስን ስንከተል ብዙ
አምላኬ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታ ትልቅ ነህ፣ አምላኬ ትልቅ ነህ።